ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የአሹ ቪውስ ቤተሰቦች፣ እንደምን ቆያችሁ? እንኳን ለ2015 ዓ.ም. በሰላምና በጤና አደረሳችሁ። እንግዲህ አዲሱ ዓመት ያቀዳችሁትን የምታሳኩበት፣ አዲስ በጤናም በማህበራዊም በሰውነት ግንባታም ጥሩ ደረጃ የምትደርሱበትና እቅዳችሁን ሁሉ የምታሳኩበት፣ ሀገራችን ከሌላው ጊዜ በተለየ ሰላም የምታገኝበት፣ ወደ በፊት ሰላሟ የምትመለስበት እንዲሆን እመኛለሁ። ይህን እያልኩኝ እንግዲህ ለዛሬ አዲስ ዓመት እንደመሆኑ መጠን ብዙዎቻችን ከምናቅዳቸው እቅዶች አንዱ ከሱስ መላቀቅ ነው። በተለይ የተለመደው አቀድነው አሳካነው አላሳካነው ሌላ ጉዳይ ነው። ግን አብዛኞቹ ሰዎች ከጫት፣ ሲጋራ እና መጠጥ ለመላቀቅ እቅድ ይይዛሉ። ታዲያ በዛሬ ቪዲዮአችን እነዚህን ሶስት ነገሮች ከጡንቻ ግንባታ አንጻር ካልታየበት angle በሳይንስ ለማሳየት ወይም ለማገናኘት እሞክራለሁ። መልካም አዲስ ዓመት ይሁንላችሁ። መልካም ጊዜ ተመኘሁ። አብራችሁን ቆዩ። ከላይ እንዳስቀመጥነው እንግዲህ በዛሬ ቪዲዮአችን ሲጋራ፣ ጫትና የአልኮል መጠጥ ከጡንቻ እድገት ጋር ያላቸውን ግንኙነት የምናይ ይሆናል። ከቪዲዮ በፊት እንድታውቁ የምፈልገው ነገር አለ። ይህ ቪዲዮ ማንንም ሰው ለመዳኘትና ጀጅ ለማድረግ የተሰራ አይደለም። ጫት የምትቅሙ ካላችሁ፣ ሲጋራ የምታጨሱ ካላችሁ፣ መጠጥ የምትጠጡ ካላችሁ ያ የእናንተ መብት ነው፣ የእናንተ ፍላጎት ነው። ስለዚህ ይህን ማድረግ አልነበረባችሁም፣ ይህን ማድረግ አለባችሁ አልላችሁም። እኔ አይመለከተኝምም፣ ተገቢም አይደለም። ነገር ግን ለእናንተ መረጃ ማቀበልን መሰረት ያደረገ ነው። እነዚህ መረጃዎች እንግዲህ የሚጠቅሙ ሊሆኑ ይችላሉ፣ ጎጂነታቸውን የሚያሳዩ ሊሆኑ ይችላሉ። ስለዚህ እናንተ ያንን መረጃ ተቀብላችሁ በምትፈልጉበት ወይ እንድታስተናግዱት ነው በዛሬ ቪዲዮአችን ያካተትኩላችሁ። የመጀመሪያው እንግዲህ ሲጋራ ነው። ሲጋራ በዓለማችን ላይ እጅግ በጣም ብዙ ሰዎች ከሚጠቀሟቸው ሱሶች ወይም ደግሞ ነገሮች አንዱ ነው። ሲጋራ እንግዲህ በውስጡ ኒኮቲን የተባለ ሱስ አስያዥ ንጥረ ነገር አለ። ሲጋራ በየአመቱ ቁጥራቸው ቀላል ለማይባሉ ሰዎች ሞት ምክንያትም የሆነ ነው። ለጤናቸው መታወክም እንዲሁ ማለት ነው። ከሌሎቹ የሱስ አይነቶች ወይም ደግሞ ሰዎች ከሚጠቀሟቸው ነገሮች የሚለየው ከሌሎቹ ለማቋረጥ ወይም ደግሞ ለማቆም ከባድ ነው ይባላል ሲጋራ። ሲጋራ እንግዲህ ለጡንቻ እድገት ደጋፊ ነው ወይስ ደግሞ አጥፊ ነው የሚለውን እንመልከት። ምክንያቱም ዋና ዓላማችን ከሰውነት ግንባታ ጋር ስለሆነ። ስለዚህ ሲጋራ ማጨስ በጡንቻ ግንባታና ዓላማችን ላይ ወይም ለውጣችን ላይ የሚከተሉትን ሶስት ዋና ተጽዕኖዎች ያሳድራል። የመጀመሪያው የመስራት አቅምን በከፍተኛ ሁኔታ ይቀንሳል ወይም ደግሞ performance ኣችን እንዲወርድ ያደርጋል። ይህ የሚያያይዘው እንዴት ነው የሚለውን እንመልከት። አንድ ሰው ሲጋራ ሲያጨስ የልብ ምቱ ከማያጨስ ሰው ወይም እያጨሰ ካልሆነ ሰው በ30% እንዲፈጥን ያደርገዋል። የልብ ምቱ ብቻ መፍጠን አይደለም፣ የደም ግፊቱም እንዲፈጠን ያደርገዋል። ታዲያ የልብ ምት መፍጠንና ስፖርት ምን ያገናኘዋል የሚለው ጋር ልምጣላችሁ። አንድ ጊዜ በአጋጣሚ ሆኖ የባለቤቴ እናት ታመው ሐኪም ቤት ሄጄ heart rate ኤን ለመለካት ሞክሬ ነበር። የኮሮና ሰሞን pneumonia አሟቸው ማለት ነው። እና በጣም ዝቅተኛ ነበርና እኔ expect አላረኩትም። የምሬን ነው የምላችሁ። ማለት እንደ አጋጣሚ ነው። እስኪ አሼ አንተ ለካ ብለውኝ ስገብቼ ስለካ በጣም ዝቅተኛ ነው heart rate ኤ። ከዛ ታመሃል በቃ ምናምን አሉኝና search ማድረግ ጀመርኩ heart rate ላይ። I think የሀይሌ ገብረስላሴን ለማየት ሞክሬ ነበረ። 35 or 40 አካባቢ ነው heart rate ኡ። በጣም lower ነው፣ ዝቅተኛ ነው። በጣም elite የተባሉ ስፖርተኞችም እንደዛው እና በጣም professional የሆኑ ስፖርተኞች ከ30 በታች 27 ምናምን ሊደርስ ይችላል፣ ግን normally 30 ድረስ ይወርዳሉ። ይሄ ምን advantage አለው መሰላችሁ? ለምሳሌ ስፖርት የሚሰራ ሰው heart rate ኡ በጣም ዝቅተኛ የሆነ ሰው እና heart rate ኡ normal የሆነ ሰው ወይም ከፍተኛ ሰው ስፖርት መስራት ሲጀምሩ ከፍተኛ heart rate ያለው ልብ ምቱ በአንድ ጊዜ ይጨምራል። ስለዚህ Maximum የሰው ልጅ heart rate ያለበት ደረጃ ላይ ይደርሳል። ስለዚህ ልቡ ከዛ በላይ ፍጥነት መምታት ስለማይችል፣ የደም ዝውውሩ በቂ ስላልሆነ ይደክመዋል፣ ያስለዋል፣ ያቆማል ማለት ነው። Heart rate ኡ ዝቅተኛ ከሆነ ግን ገና maximum level ኡ ላይ እስኪደርስ ገና ብዙ ይቀረዋል። ስለዚህ ብዙ activity ዎችን፣ ብዙ ስፖርቶችን perform ሊያደርግ ይችላል ማለት ነው። ስለዚህ ሲጋራ የሚያጨሱ ሰዎች በ30% የ heart rate ኣቸው ይፈጥናል። ስለዚህ ይሄ አንደኛው እንዲቀንስ ያደርገዋል። ሁለተኛው ከ carbon monoxide ጋር የሚያገናኝ ነገር አለው። ከ carbon monoxide ጋር ማለት ሲጋራ በምታጨሱበት ሰዓት ላይ ጭስ ነው ወደ ሰውነታችሁ የሚገባው። ይሄ ደግሞ sufficient oxygen የሌለው ጭስ ነው የሚገባው። ማንኛውም organic material tobacco ን ጨምሮ ወይም ትንባሆን ጨምሮ ሲቀጣጠል በቂ የሆነ ኦክሲጅን ካለ carbon dioxide ይሰራል። በቂ የሆነ ኦክሲጅን ከሌለ carbon monoxide ይሰራል። ልክ ከከሰል ጭስ እንደምናገኘው ጭስ አይነት ማለት ነው። Carbon monoxide ኡ ወደ ሰውነታችን ሲገባ የሚያደርገውን ነገር ልንገራችሁ። ይኸውላችሁ የደም ማነስ ምናምን ሲባል ሰምታችሁ ይሆናል። የደም ማነስ የ iron ማዕድን እጥረት ነው። Iron ማለት ሄሞግሎቢን የምንለው በደማችን ውስጥ የሚገኝ ኦክሲጅንን የሚሸከም አካል ነው። ስለዚህ በሰውነታችን ውስጥ ያለውን ኦክስጅን ተሸክሞ ከቦታ ቦታ የሚያደርሰው፣ ወደ ጡንቻችን ወደ ሴላችን የሚያደርሰው ሄሞግሎቢን ወይም iron ነው። Iron ከፍተኛ የሆነ የኦክስጅን ፍቅር አለው። Iron ግን ከኦክስጅን በላይ ደግሞ የሚወደው ኬሚካል አለ፣ carbon monoxide ነው። ስለዚህ carbon monoxide ወደ ሰውነታችን ሲገባ ኦክስጅኑን ይተውና carbon monoxide ኡን ይቀላቀላል ወይም ደግሞ ከእሱ ጋር ligand ይሰራል። በሌላ አገላለጽ ልክ አፍንጫችንና አፋችን እንደመታፈን ማለት ነው። ደማችን ውስጥ ያለው ኦክስጅን ከደማችን ጋር እንዳይገናኝ ይደረጋል። በዚህ ሰዓት ላይ ከውስጥ እንታፈናለን ማለት ነው። እዚህ በቂ የሆነ ኦክስጅን ለሴላችን ለጡንቻችን መድረስ አይችልም። እንግዲህ የ carbon monoxide ኡ ከፍተኛ ሲሆን፣ actually የሲጋራ ከፍተኛ አይሆንም፣ ምክንያቱም ኦክስጅንም እየተነፈስን ስለሆነ። ነገር ግን ለምሳሌ በተዘጋ ቤት ውስጥ ምናምን carbon monoxide ከፍተኛ የሆነ የከሰል ጭስ ሲኖር እስከ መግደል ድረስ፣ paralyzed እስከ ማድረግ ድረስ ይደርሳል ማለት ነው። የከሰል ጭስ ግን ሲሆን፣ የሲጋራ ጭስ ሲሆን ግን መግደል ደረጃ አይደለም የሚደርሰው፣ ወደ ሴላችን ወደ ጡንቻችን የሚሄደውን የኦክስጅን መጠን ይቀንሰዋል ማለት ነው። በቂ የሆነ ኦክስጅን ካላገኘ፣ ጡንቻችሁ ኦክስጅንን ከተራበ anaerobic respiration እንዲያካሂድ ያደርገዋል። ይሄንን ከዚህ በፊት ስለ ተአምረኛ ዱቄት ሰርቼዋለሁ። በቤታችን ውስጥ የሚገኝ ተአምረኛ ዱቄት የሚል ላይ ስለዚህ process anaerobic process በደንብ አድርጌ ሰርቼዋለሁ። ብታዩት መልካም ነው። Anaerobic process ኡ ምን form እንዲያደርግ ያደርጋል? Lactic acid ይፈጥራል። Lactic acid ሲፈጥር ጡንቻችን ላይ lactic acid አለ ማለት ቶሎ እንዲደክመንና ጡንቻችንን እንዲወጋን ያደርጋል። ለምሳሌ እናንተ ሩጫ ትሮጣላችሁ። ሩጫ ስትሮጡ ትንፋሻችሁ ቶሎ ቶሎ ይሆናል አይደል? ይላል። ይሄ ማለት ኦክሲጅን ቶሎ መውሰድ ስላለበት ነው። ግን አሁንም ማታቆሙ ከሆነ ኦክሲጅን እያጠረው ሲመጣ ሰውነታችሁ lactic acid ይፈጥራል። የዛኔ ትከሻችሁ አካባቢ፣ ጡንቻችሁ አካባቢ የሚወጋ አይነት ስሜት ይፈጠራል አይደል? ያ lactic acid ነው ማለት ነው። ስለዚህ ያ ነገር ይፈጠራል። So ጡንቻችን ይዝላል፣ በቂ የሆነ perform እንዳናደርግ ያደርገናል ማለት ነው። ሁለተኛው testosterone level ን ያወርዳል። ቴስቴስትሮን ምን ያህል ጥቅም እንዳለው በዚህ page ከበቂ በላይ ስላወራሁበት አልገባም። ቴስቴስትሮንን ዝቅተኛ ያደርጋል። ቴስቴስትሮንን የሚቀበል ጡንቻችን ላይ ያለ part አለ። ምን ይባላል? Androgen receptor ይባላል። ይሄ androgen receptor testosterone ን በበቂ ሁኔታ ማግኘት ካልቻለ protein synthesis ማድረግ ያቅተዋል። ስለዚህ ጡንቻችን ፕሮቲን እንዳይሰራ፣ ጡንቻችን እንዳይገነባ ያደርገናል። ሶስተኛው cortisol ይጨምራል። Cortisol ንም ከዚህ በፊት ሰርቼዋለሁ። Cortisol ይጨምራል ስንል cortisol ማለት በሌላ አገላለጽ የጭንቀት ሆርሞን ነው። ስለዚህ cortisol ይጨምራል ማለት myostatin የተባለ process በሰውነታችን ውስጥ ይፈጥራል። Myostatin ማለት ጡንቻችን insulin resistance እንዲሆን ያደርገዋል። ከዚህ በፊት ስለ አመጋገብ ቴክኒክ ስናወራ በ30 ደቂቃ ውስጥ ወይም 30 ደቂቃ anabolic window ን ከተጠቀምን በኋላ አንድ ማንኪያ ስኳር ከስፖርት በኋላ ስንወስድ ይሄ የ insulin boost እናደርጋለን። በዚህ ጊዜ ሰውነታችን ውስጥ ጡንቻ እንዲሰራ ያዛል ብለናል። ያንን በተቃራኒ ይሆናል ማለት ነው myostatin ሲኖር። ስለዚህ myostatin አለ ማለት ጡንቻ እንዲሰራ አይፈልግም ማለት ነው። So ጡንቻ እንዳይሰራ ያዛል ማለት ነው cortisol ሲጨምር። ስለዚህ እነዚህን ሶስት ጉዳቶች በመፍጠር ጡንቻ እንዳያድግ ያደርጋል ማለት ነው ሲጋራ። ስለዚህ body builder ኦች እንዲያደርጉት ከማይመከር አንደኛውና ዋነኛው ነገር ሲጋራ ማቆም ወይም አለማጨስ ነው። የትኛውም ሰው ባይጠቀሙ መልካም ነው። ነገር ግን ከጤና አንጻር ከምናምን አይደለም አሁን የምናየው፣ ከ body building አንጻር ግን እነዚህ ጉዳቶች አሉት ማለት ነው። ሁለተኛው ጫት ነው። ጫት እንግዲህ ብዙ ወጣቶችን አሁን እያዳረሰ የሚገኝ፣ ከኛ አልፎ በጣም ነጮችንም addicted እያደረገ የሚገኝ ነው። ነጮች እንደኛ በአንድ ነገር አይቆሙም ታውቃላችሁ። አሁን ከጫት የሚሰሩ ቢራዎች ቤት ውስጥ ይዘጋጃሉ፣ ሲጋራዎች ይዘጋጃሉ። ምክንያቱም upgrade እያደረጉት ነው የሚመጡት እነሱ እጅ ጋር ሲገባ። ለማንኛውም በሜዲትራኒያን ባህር አካባቢ ባሉ ሀገሮች ላይ ኢትዮጵያን ጨምሮ ኬንያ፣ ሶማሌ፣ ጅቡቲ፣ ምስራቅ አፍሪካዎች ላይ፣ የመን ከኤዥያ እንዲሁም ደቡብ አፍሪካ ሳይቀር የሚገኝ ተክል ነው ጫት የምንለው። ጫት በተለያዩ ስሞች ይታወቃል። ግን አሁን ስለ ጫት ያለውን ነገር ማብራራት አይደለም ዋና ዓላማችን። ጫት በውስጡ የያዛቸው ሁለት ወሳኝ ኬሚካሎች አሉ። አንደኛው cathinone የሚባል ኬሚካል ነው። ሁለተኛው ደግሞ cathine የሚባል ኬሚካል ነው። ልክ ኒኮቲን ሲጋራ ውስጥ ስራው እንደሚሰራ ሁላ ጫት ውስጥ ያሉት cathinone እና cathine የ central nervous system አነቃቂ የሆኑ ኬሚካሎች ናቸው። Central nervous system የምንለው በዋነኝነት አእምሮንና spinal cord ኣችንን ይዞ ያለ system ነው። አጠቃላይ በሰውነታችን ውስጥ የሚከናወነውን nervous system የሚቆጣጠር ነው። ጫት አነቃቂ ከሆኑ ይሄ drug ኦች አንዱ ነው። በአንዳንድ ሀገር ህገወጥ ነው። በአንዳንድ ሀገር ደግሞ control የሆነ ፍቃድ ያለው ነው። እንደኛ ሀገር ደግሞ ማንም ሰው የሚጠቀመው አይነት ኬሚካል ነው፣ እጽዋት ነው ጫት የምንለው። ጫት እንግዲህ በጣም sociable እንድንሆን ከማህበራዊ ህይወታችንን ከማጠንከር አንጻር በጣም ተናጋሪ ያደርጋል። Concentration level እንዲጨምር ያደርጋል። በአንድ ነገር ላይ ትኩረት፣ ለዛ ነው የሚያጠኑ ሰዎች፣ ድርሰት የሚጽፉ ሰዎች ምናምን የሚጠቀሙት። እነዚህ እነዚህ ነገሮች አሉት። ደስ የሚል fantasy አይነት ያለው ምርቃና የሚባልም ነገር እንዲመጣ ያደርጋል። ያ ምርቃና ከ90 እስከ 4 ሰዓታት ሊቆይ ይችላል፣ እንደ ጫቱ quality እንደምንወስደው dosage ቢለያይም ማለት ነው። እንግዲህ ይሄንን መናገር ወይም ደግሞ ይሄ ጫቱ ካለፈ በኋላ ያለውን፣ ኬሚካሎቹ ከወጡ በኋላ ያለውን depression ስለሱ ለማውራት አይደለም። አሁን እኛ የምንገናኘው አሁንም ከጡንቻ ግንባታ ጋር ነው። ጫት የሚገርማችሁ ነገር ይሄ በተለይ cathinone በደም ውስጥ ቶሎ ይሄ ሁሉም part ኡ ልክ እንደ ሌላ ኬሚካሎች በሽንት የሚወገድ ወይም ደግሞ absorbed የሚደረግ አይደለም። በጉበት ላይ ምን ያመጣል መሰላችሁ? Neuroephedrine የተባለ ኬሚካል እንዲፈጠር ያደርጋል። Neuroephedrine እንግዲህ ጉበትን ከሚበሉና ከሚፈጁ በጣም መጥፎ ከሚባሉ ኬሚካሎች አንዱ ነው። ለዛ ነው ብዙ ጊዜ የጫት ቃሚዎች በከፍተኛ ሁኔታ በጉበት ካንሰር እንዲጠቁ የሚያደርጋቸው። እንግዲህ አሁን ይሄ cathinone የምንለው ኬሚካል የሚያመጣው መዘዝ ጉበት ላይ ብቻ አይደለም። በደም ውስጥ ያለውን የ testosterone level በከፍተኛ ሁኔታ እንዲቀንስ ያደርጋል። Testosterone level ኣችሁ ወረደ ወይም ቀነሰ ማለት በሌላ አገላለጽ የጡንቻ ግንባታ ቆሟል ማለት ነው። ያ ብቻ አይደለም፣ ወንድነትም ይቆማል ማለት ነው። በግልጽ ነው የምነግራችሁ፣ ወንድነትም ይቆማል ማለት ነው። ይሄ እስከምን ድረስ ይሄዳል? ከፍተኛ የሆነ የ sperm count የሚያመናምን እንዲሆን ያደርገዋል። በሌላ አገላለጽ cathinone ማለት flavonoid ነው። Flavonoid ማለት ስለ አኩሪ አተር የሰራሁትን ቪዲዮ አይታችሁታል ብዬ አስባለሁ። አኩሪ አተር ውስጥ ያለው flavonoid ኬሚካል የሚያደርገውን የ sperm count ን ወይም የ sperm cell ቁጥርን መቀነስ እዚህም ጋር በጫት ላይ ታገኙታላችሁ ማለት ነው። ይሄ መዘዝ እስከምን ድረስ ሊሄድ ይችላል? አንድ ወንድ መውለድ እስኪያቆም ድረስ ሊሄድ ይችላል። ይሄ በተለያዩ ነገሮች ይወሰናል። እንደነገርኳችሁ በጫቱ አይነት፣ በሰውየው ማንነት፣ በምንጠቀመው መጠን አይነት፣ በብዙ ነገሮች ይወሰናል። ግን generally ይህንን ችግር ያመጣል። ሌላው በዓለም ላይ ካሉ ሰዎች በ ED በተባለ በሽታ በከፍተኛ ሁኔታ ከሚጠቁ አገሮች አንደኛው የመን ናት። እኛ ሀገር እንግዲህ እንደዚህ አይነት ብዙ ጥናቶች ስላልተጠኑብን ነው አሁን አፋችን ሞልተን መናገር የማንችለው። ED ማለት erectile dysfunction እንለዋለን። Erectile dysfunction ማለት የብልት በተገቢ ሁኔታ አለመቆም ማለት ነው። ስለዚህ አሁን ይኸውላችሁ testosterone level ቀንሷል፣ sperm count ም ቀንሷል። Erectile dysfunction ወይም ደግሞ ብልት በሚፈለገው ሰዓት ወይም እንዳይቆም ያደርገዋል፣ ያልፈሰፍሰዋል ማለት ነው። ስለዚህ በአጠቃላይ እነዚህን ጉዳቶች ያመጣል። Testosterone level ን በከፍተኛ ሁኔታ ያወርዳል። ስለዚህ ጫት ብዙ የሚቅም ሰው ካለ በተዘዋዋሪ መንገድ ምን ያደርገዋል ማለት ነው? የጡንቻ መገንባት ሂደቱን በከፍተኛ ሁኔታ affect ያደርገዋል፣ ይጎዳዋል ማለት ነው። ስለዚህ ውሃ ቅዳ ውሃ መልስ እንዳይሆንብን፣ ምክንያቱም ብረት ቤት ገብተን ጡንቻችንን ለመጨመር እጅግ በጣም አድርገን እንፈጋለን። መልሰን ደግሞ ወጥተን በእንደዚህ አይነት ነገሮች ደግሞ መልሰን የምናወርደው ከሆነ ተቃራኒ ይሆናል ማለት ነው። በሶስተኛ ደረጃ የምናየው አልኮል ነው። አልኮል ያለውን ጉዳት ወይም ደግሞ ጤናዊ እክል እንዲህ ነው ብለን ዘርዝረን ማስቀመጥ ይከብዳል። እጅግ በጣም ብዙ ጉዳቶች አሉ። አንዳንድ ልጆች በ comment ላይ ልታስቀምጡልኝ ትችላላችሁ። አልኮል ለዚህ ይጠቅማል እኮ፣ በቀን ይህን ያህል ምናምን ምናምን ልትሉኝ ትችላላችሁ። ወደዳችሁም ጠላችሁም ግን አልኮል በጣም ጎጂ ነው። ይኸውላችሁ ሁል ጊዜ ስለ አኩሪ አተርም I think ሶስት ልጆች አካባቢ በጣም ክርክር አንስተውብኛል። እኔ መረጃ PDF ኦችን ምናምን የተሰሩ ጥናቶችን አስቀምጬላችኋለሁ። ትልልቅ company ዎች ሲኖሩ ሁልጊዜ በነዛ company ዎች support የሚደረጉ researcher ኦች አሉ። ለምሳሌ አሁን ስለ አልኮል መጠጥ፣ አልኮል በቀን እንደዚህ መጠጣት ለልብ ጤና ጥሩ ነው እንደዚህ የሚሉ የተለያዩ ጥናቶች fabricate ይደረጋሉ። ይሄ ማለት ሰውን monopolize ለማድረግ፣ sabotage ለማድረግ እንደዚህ አይነት ስራዎች ይሰራሉ። ስለዚህ ስለ አልኮል ጥቅም የተለያየ ቦታ ላይ ብዙ ነገር ተብሎ ሊባል ይችላል። ግን ከዚህ አንጻር እንድትረዱ እፈልጋለሁ። በዋነኝነት ግን እኔ ከጡንቻ ግንባታ አንጻር አራት ነገሮችን ላነሳላችሁ እፈልጋለሁ። አንደኛው የአልኮል መጠን በሰውነታችን ውስጥ እየጨመረ ወይም ደግሞ regular base እየተጠቀምኑ ስንመጣ MPS የሚባለውን process ይገድበዋል ወይም ይቀንሰዋል። ይሄ ማለት muscle protein synthesis እንዳይኖር ያደርጋል ማለት ነው። Muscle protein synthesis ማለት በጡንቻችን ውስጥ የሚሰራውን የፕሮቲን መጠን ይቀንሳል። መቀነስ ብቻ አይደለም፣ አንዳንድ ጊዜ እጅግ በጣም እንዲጠፋ ያደርጋል። በተለይ high alcoholic beverage ን ወይም high alcoholic ነገሮች የሚጠቀሙ፣ ለምሳሌ አረቄ የሚጠጡ ሰዎችን እዩዋቸው። ምንም አይነት muscle ላያቸው ላይ ላታገኙ ትችላላችሁ። ይሄ ብቻ አይደለም፣ muscle ኡን ብቻ አይደለም፣ በኋላ ላይ fat ንም ይበለዋል። ይሄ ምኑ ነው? ደረቅ አልኮሎች ሲሆኑ ነው። አንዳንድ ጊዜ አልኮል ስል ቢራ፣ ወይን ምናምን የማይካተት የሚመስላቸው ሰዎች አሉ። ቢራ ወይም ድራፍት ስላላችሁ የተለየ ነገር የለም፣ አልኮል ነው ተብሎ በአንድ ምድብ ውስጥ ነው የሚካተቱት። ኢታኖልም በውስጣቸው የሚይዙ ኬሚካሎች በሙሉ አልኮል ነው የምንላቸው፣ ወይም ደግሞ የ OH derivative ን በውስጣቸው የሚይዙ functional group ያላቸው፣ የ hydroxy functional group ያላቸው ኬሚካሎች በሙላ አልኮል ነው የምንላቸው። ስለዚህ muscle protein synthesis ን እንዲቀንስ ያደርገዋል ማለት ነው። ይሄ አንደኛው ነው። ሁለተኛ metabolism ን በከፍተኛ ሁኔታ ያዘገያል። Metabolism ማለት ምን ማለት ነው? የምግብ መፈጨት ስርዓት ሂደት ማለት ነው። ስለዚህ አንድ ሰው የምግብ መፈጨት ስርዓት ሂደቱ በጣም ፈጣን ከሆነ ይቀጥናል። ብዙ ምግብ ካልተመገበ በስተቀር ጡንቻን develop ማድረግ አይችልም። Metabolism በተወሰነ መልኩ መካከለኛ እንዲሆን ይፈለጋል። Metabolism ህ ደግሞ ሲዘገይ ምን ይፈጠራል? እያንዳንዱ የምትመገበው ምግብ ወደ fat ነት ይቀየራል። ስለዚህ finally ምን እንመለከታለን? አሁን በከተማችን ውስጥ ያሉ የወጣቶቻችን፣ የወንዶች በተለይ፣ አሁን የሴቶችም ለነገሩ ያው ነው። በተለይ የወንድ ወጣቶቻችን ዋነኛው ችግር ምንድን ነው? Belly fat ነው ወይም ቦርጭ። ይሄ ቦርጭ በምን ይመጣል ካላችሁ 11 ሰዓት ላይ ወደ ፒያሳ፣ ወደ የትኛውም ከተማ ውጡ፣ ግሮሰሪ ላይ ጥቅጥቅ ብሎ ነው የምታዩት። ሰው ስጋ ይበላል፣ አብሮ ደግሞ ምን ይበላል? ድራፍቱን ወይም ደግሞ ቢራ እንደ mood ነው። ይሄ final goal ኡ metabolism ን በጣም በማዘግየት ያ እንዲመጣ ያደርጋል። ሰዎች ያወፍራል ይላሉ። አዎ፣ መወፈር ልትፈልጉ ትችላላችሁ፣ ግን ሁል ጊዜም ስትወፍሩ ግን ጤነኛ ውፍረት ቢሆን የተሻለ ነው። ስለዚህ በቢራ የሚመጣው ውፍረት ወይም በድራፍት የሚመጣው ውፍረት፣ በአልኮሎች የሚመጣው ውፍረት ጤነኛ ያልሆነ ውፍረት ነው። Metabolism ን በማዘግየት fat እንዲጨምር ያደርጋል። Fat ኡ ሲጨምር የሚገርማችሁ ስፖርት ትሰራላችሁ አይደል? ስትሰሩ ማለት ቢራ እየጠጣችሁ ማለት ነው። ስትሰሩ ጡንቻችሁ ምን ያዛል መሰላችሁ? ሆዳችሁ ጋር ያለው fat ከሚቀልጥ ይልቅ ደረታችሁና biceps ኣችሁ ላይ ያለው ጡንቻና fat ን አቅልጦ እንዲጠቀም ሰውነታችሁን ያዘዋል። የአልኮል መጥፎነቱ ያ ነው። ስለዚህ ደረታችሁ ጡንቻችሁና ደረታችሁ ላይ ያለው ጡንቻና fat እየቀለጠ የሆዳችሁ ግን normal ይሆናል ማለት ነው። ስለዚህ finally በጣም ጥሩ ያልሆነ አቋም እንድትይዙ ያደርጋችኋል። ስለዚህ አልኮል ሁለተኛው ጉዳት ይሄ ነው። ሶስተኛው inflammation ይፈጥራል። Inflammation ማለት በአማርኛ ብግነት የምንለው አይነት ነው። ይሄ የጡንቻ ብግነትን ያመጣል። ይሄ ማለት ጡንቻችን ልፍስፍስ እንዲሆን፣ እንዲዳከም ያደርጋል። ይሄ አሁን ስለ beriberi ወይም ቪታሚን ቢ ስለሱ አላነሳም። ለምሳሌ መጠጥ የሚጠጡ ሰዎች፣ በጣም consumer የሆኑ ሰዎችን፣ አንዳንድ ጊዜ ጠጅ ቤት አድረው ጠዋት የሚወጡ ሰዎችን፣ ማለት በጣም ተጠቃሚ የሆኑ ሰዎችን እዩዋቸው፣ ቆዳቸው እንኳን muscle develop ሊያደርግ ቀርቶ inflammation ኑ ከፍተኛ ሆኖ የጉንጫቸው ያለው አካባቢ ያለውን ቆዳ በሙሉ እንዲለበለብ ወይም እንዲጠፋ ያደርገዋል። እዚህ inflammation በመኖሩ ምክንያት ይሄም የጡንቻ ግንባታን እንዲጠፋ ያደርጋል። አራተኛውና ዋነኛው ችግር ምንድን ነው? Nutrient absorption ን ያቆማል ወይም ይገድባል። ከአልኮል በተለይ ደግሞ ከገብስ ምርቶች፣ ከቢራ ገብስ ከሚዘጋጁት፣ ይሄ ከአረቄ ምናምን ውጭ ያሉት ማለት ነው፣ high calorie ለሰውነታችን ይሰጡናል። ይሄ high calorie አንደኛው ለሰውነት ግንባታ የምንፈልገው ነው አይደል? ግን በደንብ ስሙኝ እንዳትቸኩሉ። ይሄ ካሎሪ ከምግብ እንደሚገኘው ካሎሪ ጤነኛ ካሎሪ አይደለም። ይሄ ማለት ሰውነታችን የማይፈልገው አይነት የካሎሪ አይነት ነው። ስለዚህ ይሄ ካሎሪ በሰውነታችን ውስጥ አለ ማለት ሰውነታችን የማይፈልገው፣ ለዚያውም ከበቂ በላይ የሆነ ካሎሪ፣ empty የሆነ nutrient ምንም የሌለው ካሎሪ ሰውነታችን ውስጥ አለ ማለት ነው። ስለዚህ ከዛ በኋላ ብሮኮሊ ብትበላ፣ protein shake ብትጠጣ፣ ምን ብትል ሰውነትህ absorb ማድረግ አይፈልግም፣ አይቀበልህም ማለት ነው። ስለዚህ ሌላው የምንወስዳቸው nutrient ኦች በሙሉ ጉዳቶች ናቸው። ስለዚህ አልኮል ጠጥቼ ወይም እየጠጣው ነገር ግን በቂ የሆነ ምግብ ስለተመገብኩ ያንን effect ያዘገየዋል ወይም ይቀንሰዋል ብላችሁ የምታስቡ ከሆነ ስህተት ነው ማለት ነው። ስለዚህ አልኮል በእነዚህ አራት መንገዶች የጡንቻ ግንባታን ይቀንሳል፣ muscle protein system ን ያጠፋል፣ metabolism ን ያዘገያል፣ inflammation ያመጣል፣ nutrition absorption ን ያጠፋል። ስለዚህ እነዚህ ሶስት እጾች እና አልኮል በእንደዚህ አይነት ሁኔታ የጡንቻን ግንባታ በከፍተኛ ሁኔታ ይቀንሳሉ። ስለዚህ final ነገራችን ምንድን ነው? እንደ አንድ ስፖርተኛ እነዚህን ሶስት ነገሮች ባትጠቀሙ መልካም ነው። ብትጠቀሙ የራሳችሁ ውሳኔ ነው። አብረን ማስኬድ እንችላለን ካላችሁ ትችላላችሁ። ግን እንደ ስፖርተኛ ያንን ነገር ማድረግ ያስፈልጋል። ከነዚህ ነገሮች አሁን አውቄያለሁ ግን መውጣት ይከብደኛል የምትሉ ሰዎች ካላችሁ ደግሞ በ inbox እናውራና፣ ምክንያቱም አሁን የቻናላችን አምዶች ከዚህ ውስጥ ስለማይካተቱ ሰዎችን ማሰልቸት እንዳይሆን በ inbox እናወራና material ኦች ይኖራሉ። የምናዳምጣቸው frequency ዎች አሉ። ለ21 ቀን ለ28 ቀን የምንሰራቸው ስራዎች አሉ። ከዛ በኋላ ከነዛ ነገሮች ቶሎም ባይሆን በተወሰነ ሂደት መውጣትና ንጹህ የሆነ ከምንም ነገር ነፃ የሆነ ሰውነት ቢኖረን መልካም ስለሆነ ወደዛ መምጣት እንችላለን እላለሁ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። አዲሱ ዓመት እንግዲህ ያሰባችሁትን ያቀዳችሁትን የምታሳኩበት እንዲሆን እመኛለሁ። መልካም ጊዜ። ቻው። አመሰግናለሁ።